በአሜሪካ ኦሬጎን ሲካሄድ የነበረው 18ኛው የዓለም አትሌቲክስ ሻምፒዮና ዛሬ ንጋቱን ተጠናቋል። ኢትዮጵያ ከአፍሪካ አንደኛ፣ ከዓለም ሁለተኛ በመሆን ይህን ውድድር አጠናቃለች። ዩናይትድ ስቴትስ ኦፍ አሜሪካ በ13 ወርቅ፣ በ9 ብር፣ በ11 ነሐስ በድምሩ 33 ሜዳሊያዎችን በመያዝ ከዓለም አንደኛ ደረጃ ላይ ተቀምጣለች። ኢትዮጵያ በአራት ወርቅ፣ አራት ብርና ሁለት ነሐስ በድምሩ 10 ሜዳሊያዎችን በመያዝ ሁለተኛ ስትሆን፣ ጃማይካ በሁለት ወርቅ፣ በሰባት ብር፣ በአንድ ነሐስ በ10 ሜዳሊያ ሶስተኛ፣ ጎረቤታችን ኬንያ በሁለት ወርቅ፣ በአምስት ብርና በሶስት ነሐስ በድምሩ 10 ሜዳሊያዎችን በመያዝ አራተኛ ሆናለች። በዚህ ውድድር ኬንያ፣ ኢትዮጵያና ጃማይካ የሰበሰቡት ሜዳሊያ ብዛት እኩል 10 10 ቢሆንም ኢትዮጵያ ከሌሎች በተለየ አራት ወርቆችን በመያዟ ምክንያት በሁለተኝነት እንድታጠናቀቅ ረድቷታል ማለት ነው። ጃማይካና ኬንያ ደግሞ ሁለት ሁለት ወርቅ በመያዛቸው ከኢትዮጵያ ግርጌ በመሆን ይህንን ውድድር ቋጭተዋል። ንጋት ላይ ኢትዮጵያውያን ተስፋ አድርገውበት የነበረው ውድድር ሌሊት 10 ሰዓት ላይ ተካሂዶ ነበር። በ5,000 ብር የወርቅ ሜዳሊያ በተለይ ተወዳዳሪዎቹ ወጣቶችና ልምድ ያላቸው ነበሩ። ነገር ግን በዚህ ድል አልቀናንም። በወንዶች 5000 ሜትር የወርቅ ሜዳሊያ ለኖርዌይ አትሌት ሆኗል። ኖርዌይ፣ ኬንያና ኡጋንዳ በቅደም ተከተል የወርቅ፣ ብርና ነሐስ ሜዳሊያውን ወስደዋል። ብዙ ሲጠበቅ የነበረው ሰለሞን ባረጋ 12ኛ፣ ሙክታር እድሪስ 13ኛ ሆነው ጨዋታውን አጠናቀዋል። ኢትዮጵያውያን ከዚህ በፊት በጉጉት ሲጠብቁት የነበረውና የኢትዮጵያውያን ብቻ ተደርጎ ሲቆጠር የነበረው 5000 እና 10,000 ሜትር ወንዶች ውጤት ኢትዮጵያውያን ምንም አይነት ሜዳሊያ ውስጥ መግባት አልቻሉም። በአንጻሩ በ3000 መሰናክል የተሻለ ውጤት አስመዝግበዋል። በ800 ሜትርም ኢትዮጵያ ከዚህ በፊት ብዙ ታሪክ ባይኖራትም አራተኛ መውጣቷ ብዙ የሚያስከፋ አይደለም። ለማንኛውም ኢትዮጵያ በ5000 እና 10,000 ሜትር ጨዋታዎችን ሜዳሊያዎችን ማግኘት ባትችልም ያስመዘገበችው ውጤት ግን የአትሌቲክስ ሻምፒዮና ከተጀመረበት ጀምሮ በታሪክ እጅግ ከፍተኛውን በማስመዝገብ ሁለተኛ ወጥታለች። ይህም ከሰሞኑ አጠቃላይ ከነበርንበት የድባብና የክረምት ሁኔታ ወጣ ብለን ወደ አትሌቲክስ ሰዎችም ወደ አንድነት የመጡበትን መልክ ማየት ችለናል። ኢትዮጵያ በተለይ በወንዶችና በሴቶች ማራቶን እንዲሁም በ10,000 እና 5000 ሜትር ሴቶች አራት ወርቅ በማምጣት በሻምፒዮናው ጥሩ ውጤትን አምጥታለች። ለዚህ ሜዳሊያም ከፍተኛውን ድርሻ የተወጡት ሴት አትሌቶች ናቸው። ሁለቱ የነሐስ ሜዳሊያ የመጣው ደግሞ በሴቶች 3000 መሰናክልና በ5000 ሜትር ነው። ቀደም ሲል እንደነገርኳችሁ ኢትዮጵያ በድምሩ 10 ሜዳሊያዎችን መሰብሰብ ችላለች። ምናልባት በ5000 እና 10,000 ወንዶች የተሻለ ውጤት ማስመዝገብ ብትችል ኖሮ ከዚህም በላይ ደረጃዋንና ታሪኳን ማሻሻል ትችል ነበር። በእርግጥ ከአሜሪካን አንጻር ልትደርስ አትችልም፣ ግን ነጥቡን የተሻለ ማድረግ ትችል ነበረ። ምክንያቱም አሜሪካ 13 ወርቆችን የሰበሰበችው እኛ አራት ነው የሰበሰብነው። በጥቅል ሜዳሊያ ስታይ አሜሪካ 33፣ ኢትዮጵያ 10 ነው። ልዩነቱ ሰፊ ነው። የትኛውንም አይነት ያህል መሰብሰብ ብንችል ምናልባት አሜሪካ ላይ መድረስ ፈታኝ ሊሆን ይችላል። በነገራችን ላይ አሜሪካ የዓለም አትሌቲክስ ሻምፒዮና ከተጀመረ ዕለት አንስቶ እስከ ዛሬ ድረስ ዓለም ላይ ብዙ ሜዳሊያዎችን በመሰብሰብ የሚስተካከላት የለም። በዓለም አትሌቲክስ ሻምፒዮና ኢትዮጵያ በዘንድሮ ከፍተኛውን ታሪክ አስመዝግባለች። በዓለም አትሌቲክስ ሻምፒዮና ኢትዮጵያና ሜዳሊያ የተገናኙት ገና ሲጀመር ፊንላንድ ሄልሲንኪ በተደረገው የመጀመሪያው ውድድር ነበር። በዛ ወቅት የመጀመሪያው ዓለም አትሌቲክስ ሻምፒዮና ለኢትዮጵያ እንዲሁም ለአፍሪካ የመጀመሪያውን ሜዳሊያ ያስገኘው ኢትዮጵያዊ ነው። እሱም አትሌት ከበደ ባልቻ ይባላል። ከበደ በማራቶን ውድድር ሁለተኛ ወጥቶ የብር ሜዳሊያ በማጥለቅ ችቦውን ያቀጣጠለ የመጀመሪያው ባለ አሻራ አትሌት ነው። ነገር ግን ቀጥሎ በጣሊያኗ ከተማ ሮም በተካሄደው ሁለተኛ ውድድር ኢትዮጵያ እንዳልተሳተፈች የታሪክ ድርሳናት ያሳያሉ። በየ2 ዓመቱ የሚካሄደው የዓለም አትሌቲክስ ሻምፒዮና በርካታ ሜዳሊያ በመሰብሰብ እንደነገርኳችሁ አሜሪካን የሚያክል የለም። ሁለተኛ ደረጃ ላይ የምትገኘው ደግሞ ጎረቤት ሀገር ኬንያ ነች። በአጠቃላይ ከተጀመረ እስከ ዛሬ ድረስ በታሪክ ማለት ነው። ኢትዮጵያ እስካሁን ድረስ በዚህ ውድድር በሰበሰበችው ሜዳሊያ ከዓለም ሰባተኛ ደረጃ ላይ ነች። ይህም የዘንድሮውን የኦሪጎን ውድድር ሳይጨምር ማለት ነው። የስፖርት ጋዜጠኞች ትንታኔውን ሰርተው እንዳስቀመጡት ኢትዮጵያ የዘንድሮውን ሜዳሊያ ሳይጨምር በዓለም አትሌቲክስ ሻምፒዮና 85 ሜዳሊያዎች አሏት። ኢትዮጵያ በዓለም ሻምፒዮና ታሪክ 29 ወርቅ፣ 30 ብር እንዲሁም 26 የነሐስ ሜዳሊያዎች በአጠቃላይ 85 የሜዳሊያ ባለቤት ነች። በዓለም አትሌቲክስ ሻምፒዮና ኢትዮጵያ የተለየ ታሪክ አላት። በማራቶን መድረክ ለመጀመሪያ ጊዜ የብር ሜዳሊያ ያስገኘ አፍሪካዊ ኢትዮጵያዊው ከበደ ባልቻ ነው። በፈርቀዳጁ ውድድር ኢትዮጵያ ከበደ ባልቻ ነሐስ ሜዳሊያ ሲያመጣ ኢትዮጵያ ከዓለም 15ኛ ሆና ነበር ያጠናቀቀችው። ኢትዮጵያ በዚያ ውድድር የሜዳሊያ ሰንጠረዥ ውስጥ መግባት የቻለች ብቸኛው አፍሪካዊት ሀገርም ናት። በወቅቱ ምስራቅ ጀርመን፣ ያኔ ጀርመን አልተዋሃደችም ነበር፣ 19 ሜዳሊያዎችን በመሰብሰብ አንደኛ ሆና ስታጠናቅቅ የውድድሩ ሀያል አሜሪካ ደግሞ ሁለተኛ ሆና ነበር በዛ ዘመን። በጣሊያኗ ሮም በተካሄደው ሁለተኛው ዓለም አትሌቲክስ ሻምፒዮና የአትሌቲክስ ቡድን እየመራ የሚጓዝ አሰልጣኝ ባለመገኘቱ ኢትዮጵያ አልተሳተፈችም። ኢትዮጵያ በዚህ ታላቅ የአትሌቲክስ መድረክ የመጀመሪያውን ወርቅ ያገኘችው በአንጋፋው አትሌት ኃይሌ ገብረስላሴ አማካኝነት ነው። ኃይሌ የጀርመኗ ስቱትጋርት ባዘጋጀችው አራተኛ የዓለም አትሌቲክስ ሻምፒዮና በ10,000 ሜትር ወርቅ ማምጣት ችሏል። እስከዛ ድረስ ኢትዮጵያ በዓለም አትሌቲክስ ሻምፒዮና ላይ ብትሳተፍም ወርቅ ግን ማግኘት አልቻለችም ነበር። አትሌት ፊጣ ባይሳ ደግሞ ሌላ ነሐስ አክሎ ኢትዮጵያ በሶስት ሜዳሊያ አሸብርቃ ተመልሳለች። በዛ በጀርመን ስቱትጋርት ውድድር ኃይሌ ገብረስላሴም በ5000 ውድድር ሌላ ነሐስ አስገኝቷል። በዛ ወቅት ኢትዮጵያ በዓለም አትሌቲክስ ሻምፒዮና መድረክ በስዊድኗ ጉተንበርግ ከተማ እስከተሰናደው ውድድር ድረስ ከአፍሪካ አንደኛ ሆና ስታጠናቅቅ ቆይታለች። ነገር ግን በጉተንበርግ በተካሄደው ውድድር ኬንያ ወደ ሀያልነት መጥታለች። በዚህ ውድድር ኬንያ ሁለት የወርቅ ሜዳሊያዎችን ጨምሮ ስድስት ሜዳሊያ በመሰብሰብ ስሟን ከፍ አድርጋለች። በዓለም አትሌቲክስ ሻምፒዮና ኢትዮጵያ ኬንያን ከጉተንበርግ ፍልሚያ በኋላ ፉክክራቸው እየበረታ መጥቷል። በዚህም በተለያየ ጊዜ አስገራሚ አጨራረሶችን አይተናል። በሄልሲንኪ የተካሄደው 10ኛው ሻምፒዮና ግን ልዩ ትዝታ ነበረው ለብዙዎች። ኢትዮጵያ በዚህ ውድድር ከአሜሪካ እና ከሩሲያ በመቀጠል በሶስት ወርቅ፣ በአራት ብርና በሁለት ነሐስ ከዓለም ሶስተኛ ሆና አጠናቃለች። በነገራችን ላይ ይህ የሄልሲንኪ ውድድር የኢትዮጵያ ብሔራዊ ቡድን ወይም አረንጓዴው ጎርፍ ተብሎ የሚጠራው፣ እስከ ዛሬም ድረስ አረንጓዴው ጎርፍ የሚለውን ስያሜ የያዘው ይህ ውድድርና በዛ ውድድር ወቅት የተመዘገበ ውጤት ነው። አረንጓዴው ጎርፍ ኢትዮጵያን አትሌቶች ከአንድ እስከ ሶስት ተከታትለው በመግባት ዓለምን አጀብ ያሰኙበት ወርቃማው ጊዜ ነበረ። ቀደም ሲል እንደነገርኳችሁ በዓለም አትሌቲክስ ሻምፒዮናና በኢትዮጵያ ታሪክ ውስጥ ሴቶች ልዩ ሚና አላቸው ብያችኋለሁ። ሴቶች ለኢትዮጵያ ምን አይነት ታሪክ አላቸው የሚለውን ደግሞ ባጭሩ ለመመልከት የዓለም አትሌቲክስ ሻምፒዮና በፈረንጆቹ በ1983 ጀምሮ በየ2 ዓመት ልዩነት መካሄድ የጀመረ ሲሆን ኢትዮጵያን አትሌቶች በ5000 እና 10,000 ሜትር ውድድሮች ስመጥር ሆነውበታል። ቀደም ሲል በ10,000 ሜትር፣ 5000 ሜትርና በግማሽ ማራቶን ሶስት የዓለም ክብረ ወሰን ባለቤት የሆነችው አትሌት ለተሰንበት ግደይ በዚህ ታላቅ መድረክም አሸናፊነቷን ማስጠበቅ ችላለች። ለተሰንበት ከውድድሩ በኋላ ለመገናኛ ብዙሃን በሰጠችው አስተያየት ህልሜ እውን ሆኗል፣ ይህ ድል ከዓለም ክብረ ወሰን በበለጠ ለእኔ ትልቅ ነው፣ በውጤቱም በጣም ደስተኛ ነኝ ብላለች። አትሌት ጎይትቶም ገብረስላሴ በሴቶች ማራቶን የሻምፒዮናውን ክብረ ወሰን በመስበር አሸናፊ መሆኗ ይታወሳል። በኦሪገን መድረክ ደግሞ በማራቶን ለኢትዮጵያ ወርቅ ሜዳሊያ አስገኝታለች። ከዚህ በፊት ማሬ ዲባባ በ2015 ቤጂንግ በተካሄደ የዓለም ሻምፒዮና የወርቅ ሜዳሊያ አሸናፊ ሆና ነበር። ኢትዮጵያ በተለይ በፈረንጆቹ ከ1999 እስከ 2007 ባሉት ዓመታት በ10,000 እና በ5000 ሜትር ከአንድ እስከ ሶስተኛ ደረጃ ውድድሩን በማሸነፍ በርካታ ሜዳሊያ ካብታለች። ጌጤ ዋሚ፣ ደራርቱ ቱሉ፣ ወርቅነሽ ኪዳኔ፣ ጥሩነሽ ዲባባ፣ ብርሃኔ አደሬ፣ አልማዝ አያናና ሌሎች በአትሌቲክሱ ዓለም ሀገራቸውን ያስጠሩ ሴት አትሌቶቻችን ናቸው። በአሜሪካ ኦሬገን የተካሄደው ውድድርን ሳይጨምር ኢትዮጵያ በተሳተፈችባቸው የአትሌቲክስ ሻምፒዮናዎች 85 ሜዳሊያዎችን ስታስመዘግብ ከዚህ ውስጥ ደግሞ ወደ ግማሽ የሚጠጋው የተገኘው በሴቶች ነው። በዚህም 38ቱ ሜዳሊያዎች በ1500፣ በ3000፣ በ5000 እና በ10,000 ሜትር እንዲሁም ሁለት ሜዳሊያዎች በማራቶን ውድድሮች ላይ የተሳተፉ ኢትዮጵያውያን ሴት አትሌቶች ያሸነፉ ሲሆን በአጠቃላይ 40 ሜዳሊያዎችን አስገኝተዋል። ለመሆኑ ዘንድሮም ከፍተኛው ውጤት የተመዘገበው በሴቶች ነው። እናንተስ ስለ ውድድሩ ምን ትላላችሁ? አጠቃላይ ዘንድሮ በአሜሪካ ኦሬጎን ስለተካሄደው ውድድር የኢትዮጵያ አትሌቲክስ ታሪክ ላይ በተመለከተስ ያላችሁ አስተያየት ምንድን ነው? በአስተያየት መስጫው ላይ ሀሳባችሁ ልታጋሩን ትችላላችሁ። መልካም ጊዜ፣ መልካም ቀን። ውድድሩ ተጠናቋል። እኛም አበቃን።